ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ የአርማጭሆ ታይምስ ዩቲዩብ ቻናል ተከታታዮች፣ መልካም። እንግዲህ ሰሞኑን በጣም ጠፍተን ነበረ። ለእናንተ ለተመልካቾች ይቅርታ እያልን ነው። እንግዲህ በጣም እናንተ ደግሞ ይቅርታ ተቀበሉ ይሆናል። ለማንኛውም እንግዲህ አሁን ወራቱ የጥምቀት ወራት ስለሆነ ለብርሃነ ጥምቀቱ እንኳን አደረሳችሁ አደረሰን። ውድ የሀገሬ ልጆች፣ የኦርቶዶክስ እምነት ተከታዮች ለብርሃነ ጥምቀቱ እንኳን አደረሳችሁ አደረሰን። አብራችሁን ብትሆኑ በጣም ደስ ይለናል። ግን በያላችሁበት ሰላማችሁ በዝቶ ያደርስልን ያደርሳችሁ። ከዚህ በመቀጠል ያው እንግዲህ እንዳልኳችሁ መጀመሪያ ይቅርታን እንጠይቃለን። ይቅርታ ተቀበሉ። ምክንያቱም እናንተ ከኛ ብዙ ነገር የምትጠብቁት ነበር። በሰዓቱ ያው የቤተሰብ ጉዳይ ሆኖ አልተገኘ ነው ሁነን ብዙ ነገር አስቀርተንባችኋል። ይቅርታ እንላለን። እሺ፣ አሁን ደግሞ እንግዲህ የተገኘ ነው ሙሴዋምብ ከተማ በባለፈው ቀረጻ ካደረግናቸው መካከል አንድ አባታችን ቤት ተገኝተናል። ይህም የተገኘንበት ምክንያት አንዳንድ ደጋግ ኢትዮጵያውያን፣ አንዳንድ ደጋግ እህቶች፣ ወንድሞች በላኩልን መሰረት አድርሱልን ብለው ነበርና ለምሳሌ ወለተ ሚካኤል እና ወለተ ኪዳን ስማችሁ መጠራት ያልፈለጋችሁ ሴቶች ወይም እህቶች በመጽሐፍ ስማችሁ እንድንጠራ ብላችሁ የላካችሁልና 1000 ብር ለሁለት በጣም እናመሰግናለን። ሰላማችሁ ይብዛ፣ እግዚአብሔር ይስጥልን። ሌላው በመቀጠል ደግሞ አንድ እህታችን፣ ሶስቱም እህቶቻችን ናቸው። ወለተ መድን ደግሞ 1000 ብር አስገብታለች። ያን ብር ለመስጠት ተዘጋጅተን አንዱ አባታችን ቤት ተገኝተናል። ከዛ የተገኘንባቸው ደግሞ ቀጣይ የምንሄድባቸው ብለን ካሰብናቸው ያው እንግዲህ ስታዩት ደግሞ በደንብ እንትን ትላላችሁ ታውቋቸዋላችሁና እንግዲህ አባታችን በቅድሚያ ስሙን ያስተዋውቀናል። ከዛ በመቀጠል ግን ያው እንግዲህ አሁን ብዙም የምንባባለው ነገር የለም። ምክንያቱም ከዛ በፊት ነበር ችግሩ የሚነግረን የነበር እንጂ አሁን ብር መስጠትና ቀጣይ ስራ የሚለውን ነገር ነው የምንወያይ የሚሆነው። የቀጣይ ስራ እንግዲህ እሱን በደንብ እንጠይቀውና ያው ደግሞ እሱ እንግዲህ እንድች ያደረጋችሁ እናንተም ከምትቸገሩ እኛም እናንተን ከምናስቸግር እነሱም ሁሌም 1000 ብር 2000 ብር ተሰጥቶ ምንም ስለማያደርግላቸው የሚሰራውን ስራ ይነግርና ከዛ በኋላ ደግሞ እንግዲህ ፈጣሪ አግዞት የሆነ የራሱ ስራ የሚጀምርበትን አድርገን ምን ለያየው ነው የሚሆነው እንጂ 1000 ብር 2000 ብር ልካችኋል እናንተ በጣም እናመሰግናለን። ክብር ይስጥልን። በጣም እናመሰግናለን። እግዚአብሔር በያላችሁበት ይጠብቅላችሁ። ወለተ ሚካኤል፣ ወለተ ኪዳን፣ ወለተ መድን በጣም እናመሰግናለን። ከዚህ በፊትም የላካችሁት ወንድሞች በጣም እናመሰግናለን። ለእናንተ ክብር አለና። ያው እንግዲህ እየወዛው ነው እንደምታዩት ሙቀት ነው። እንግዲህ ያው ይቅርታ ተመልካቾች፣ እኛ ምንም ማድረግ አንችልም፣ የተፈጥሯዊ ሁኔታ ስለሆነ ነው። በረሃ ያለነ ሰዎች እንግዲህ ታውቃቸዋለ፣ ሁኔታውን ታውቁታላችሁ። ይቅርታ እና ያው እንግዲህ አባታችንም ከዚህ ነው ሙቀት እንዲህ ነው የሚውልባቸውና ያው እስኪ እንግዲህ በተቻለ መጠን እናግዛቸው ብዬዋለሁ ቅድም። 1000 ብር 2000 ብር ሳይሆን ቋሚ ስራ የሚጀምሩበትን ስራ እንክፈትለት እና ከዛ በኋላ እንርዳው። ከዛ እሱም የራሱ ህይወቱን ይምራ። ለማንኛውም ወደ አባታችን አልፋለሁ። ስሞትን ያስተዋውቅልን አባቴ።
ዘለቀ መኮንን ነው የዓለም ስሜ። የመጽሐፍ ስሜ ደግሞ ገብረ ስላሴ።
እሺ፣ እናመሰግናለን። እንግዲህ አባታችን ዞሮ ዞሮ በባለፈው መተን ነበርና ከእጃችን ብር በአጋጣሚ ለእርሶ የሚሆን ብር አልያዝንም ነበርና ምክንያቱም ለሌሎች ስናስተላልፍ ስለነበረ ዝም ብለን እንዲሁ ዝም ብለን ያው በደረቁ ነው ያላገሬ ሰው ነው ቀርጸ ነው ትሄድንና ያን ካዩ በኋላ ምክንያቱም እንዳልደረሰ ስለተናገርነ እነዚህ ሶስት እህታሞች በቃ እህታችን ልከውልናልና ከዛ እንግዲህ የላኩት ብር ለሁሎች ስለሆነ አቀናንሰን ላንተ 900 ብር ለነሱ ደግሞ እንግዲህ የሚደርሳቸውን ደግሞ ድምር ስለሆነ እንደዛ አድርገን ልንሰጥ ነውና አሁን ይሄ ብር ይሰጦታል። ግን ከዛ በኋላስ በምን አይነት ነገር ነው? እንዴት ነው የሆነ ስራ ነገር ለምን እንዲፈጠር ምን አይነት ስራ ይሰራሉ?
ስራ ወይም ቁጭ ብሎ ሱቅ መሸጥ እንደሆነ አለዛ ደግሞ እንዲያው ገፋ አድርጎ ማተቤቲቱን አውርዶ ደግሞ በቤተክርስቲያኗም በምኗም እየወሰደ በገበያዋም እየዘረጋው መቼም እንደሚመቸው ነገር እና በጣም ነው የማመሰግን።
እሺ፣ በጣም
በበቀደም አይታችሁ ሄዳችሁ ዛሬ ትመጣላችሁ ብዬ እቅድም የለኝ ነበር፣ ግን በጣም አመሰግናለሁ። በጣም ክብር ይስፋ።
እሺ፣ እንግዲህ
ክብራችሁ ይስፋ።
አሜን። የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን፣ ደጋግ ኢትዮጵያውያን፣ ይህ አባታችን እንግዲህ ምንም ነገር የለውም። አልጋዋን እያያችኋት ነው። እቺ የምትመለከቷት ምግብ ነች። ቤተክርስቲያን እንግዲህ ውሎ የሚያመጧት ነው። ቢያንስ እንኳን ቤተክርስቲያን የሰው ዓይን ከማየት ቢወጡ ተርፋለች፣ ለራት ናት። ፈጣሪ እንግዲህ ይህ በምሕረቱ እንጂ የሆነ ስራ ፈጥረን ራሱ በቃ አብስሎም ይሁን ሌላ ሰው ማዘጋጅቶ ለሚሰራበትን ነገር ብንፈጥርለት፣ ያው ለእናንተ ነው ጥያቄው። ሁሉም ነገር ለእናንተ እያልን አስቸግረናችኋል። ግን በኑሮ ደረጃ እንደናንተ ባንሆንም ከኛ እናንተ ትሻላላችሁ በሚለው ነው። ውድ እህቶች ወንድሞች፣ ይህን የምንላችሁ ዝሮ ዝሮ ይገባናል። አሁን ከአባታችን ጋር መጀመሪያም ችግሩን አውርቶን ስለነበረ ብዙም ችግሩን ልነግራችሁ አይደለም። ግን በቃ ቢያንስ ስራ እንዲፈጠርለት ቢፈጠርለት ይሰራ ነበር ከምንል እንዲሰራ የሆነ ነገር የቁጥር መጀመሪያ አንድ ነው። 100 ብር ብናወጣ፣ 50 ብር ብናወጣ ከዛ በኋላ ነው ለስራ መጀመሪያ የሚሆነው። እና እንዳልኳችሁ እችን ብር እንሰጠዋለን። ያው እንግዲህ ለዕለት 2 ቀን ወይ 3 ቀን እንኳን በዚህ ኑሮ ውድነት እና ዞሮ ዞሮ አባታችን እንግዲህ እንዳለው ስራ በቃ ቁጭ ብሎ ስራ ለምሳሌ በካሬታ የካልሲ እነዚህ ቁምጣዎች በቃ በትንሽ የሆነ ካሬታ እኛ አካባቢ ላይ በጣም የሚሰሩ ስራዎች እነሱ ናቸውና በሱ ስራ ጀምረውም ብታምኑም ባታምኑም በሱ ስራ ጀምረው ኦባማ የገዙ አሉ እኔ ማውቃቸው። በእርግጥ እነሱ ተንቀሳቅሰው ሌላ ስለሚሰሩ ሊሆን ይችላል። ግን ይህ ሰው ደግሞ ለዕለት ለኑሮ መግፊያ የሚሆነውን ስራ እንድትሆን ለዕለት ጉርስ የምትሆነው ነው እንጂ እንደነሱ ኦባማ ይግዛ እያልኩ አይደል። ኦባማ ስላችሁ ደግሞ መኪና ነው፣ ፕሬዚዳንት እንዳይመስላችሁ። እና ዞሮ ዞሮ እንግዲህ አባታችን ያሉትን የላኩትን ወደፊትም ሊልኩት ይችላሉ። መርቅልን ለነሱ ይኸው በእነሱ ፊት እነሱ ሶስቶች በላኩት መሰረት አከፋፍለን ሶስት ሰዎች ናቸው።
እሺ።
ለሶ 900 ብር ሰጥተውታል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
መመረቅ ብቻ ነው።
ውላችሁ ግቡ እናቶች፣ ክብራችሁ ይስፋ መድኃኒዓለም። የመድኃኒዓለም ረድኤት በረከት አይለያችሁ። እግዚአብሔር ይስጥልኝ፣ ሰላም ያርግልኝ። እንዲያው እድሜያችሁን ያብዛልኝ። እግዚአብሔር ይስጥልኝ።
አሜን።
ያለን
እሺ፣ የተከበራችሁና የተወደዳችሁ የአርማጭሆ ታይምስ ዩቲዩብ ቻናል ስራችን ይቀጥላል። ይቅርታ ብለናል። ገና ስንጀምርም በጣም ይቅርታ ብለናል። ምክንያቱም ሰሞኑን ያው ቤተሰብ ጉዳይ ሂደን ነበርና ያው ብዙ ጠብቃችሁ ነበር፣ አላገኛችሁንም። ግን ከዚህ በኋላ ይቀጥላል ስራችን። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ያው እንግዲህ እናንተ subscribe ያደረጋችሁ በሌሎች ያው share ያደረጋችሁ ተባበሩ፣ ታደርጉትም አላችሁ፣ እንተማመንባችኋለን። ስለዚህ በቃ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። ይቀጥላል።